የገቢዎች ሚኒስቴር ከተጠሪ ተቋማት በጋራ በመሆን ለኮሮና ቫይረስ ቅድመ መከላከል የሚውል ከ14 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አደረገ። የድጋፍ ዕቃዎቹ በተለያየ ጊዜ በኮንትሮባንድ የተያዙ ናቸው። ድጋፉ ለፌዴራልና ለአዲስ አበባ ከተማ አስተዳደር ድጋፍ አሰባሳቢ ግብረ ኃይል የተበረከተ ነው። ድጋፉ በአይነት ከ12 ሚሊዮን ብር በላይ የሚሆን ለአዲስ አበባ ከተማ አስተዳደር ከ7 ቢሊዮን ብር በላይ ሚሊዮን ብር በላይ ግምት የሚያወጡ ለምግብ ፍጆታ የሚያወጡ ድጋፎች ተደርገዋል። ለፌዴራል ድጋፍ አሰባሳቢ ግብረ ኃይልም ከ4 ሚሊዮን ብር በላይ ግምት የሚያወጡ ለምግብ ፍጆታ የሚውል እንዲሁም ከገቢዎች ሚኒስቴርና ተጠሪ ተቋማት ሰራተኞች የተዋጣ ከ2 ሚሊዮን ብር ድጋፍ ተሰጥቷል። ድጋፉን የገቢዎች ሚኒስትር አቶ ላቀ አያሌው ናቸው ያበረከቱት።
በድምሩ የገቢዎች ሚኒስቴር አመራሮችና ሰራተኞች እንዲሁም የጉምሩክ አመራሮችና ሰራተኞች እና የብሔራዊ ሎተሪ አመራሮችና ሰራተኞች በዛሬው ዕለት ድጋፍ የሚያደርጉት 14 ሚሊዮን 303,959 ብር የሚያወጣ በአይነትና በቁሳቁስ ይሆናል ማለት ነው። ለዚህ መልካም ስራም የተቋሙ አመራሮች፣ ሰራተኞች በተለይ ኮንትሮባንድን በመቆጣጠርና በመከታተል ህጋዊ ስርዓት እንዲይዝ በማድረግ የከፈሉት ዋጋ ከፍተኛ እና ህይወትም ጭምር የሚጠይቅ እንደሆነ ለሁላችንም ግልጽ ነው።
የፌዴራል ድጋፍ አሰባሳቢ ግብረ ኃይል ኮሚቴ ምክትል ሰብሳቢ አምባሳደር ምስጋናው አረጋና አዲስ አበባ ድጋፍ አሰባሳቢ ግብረ ኃይል አባል የሆኑት አቶ ዮናስ አረጋይ ተረክበው ምስጋናም አቅርበዋል።
ኢትዮጵያውያን ለኢትዮጵያውያን ቅድሚያ መድረስ አለባቸው። ከሁሉም በፊት እኛው ለእኛ ቀድመን መድረስ አለብን። ለዚህ ሚኒስቴር መስሪያ ቤቱ ሰራተኞች እንደዚሁ በህገወጥ መንገድ በኮንትሮባንድ የተያዙ ምግብ ነክና ሌሎች ቁሳቁሶች በዚህ መልኩ አደራጅታችሁ በመስጠታችሁ ትልቅ ምስጋና ማቅረብ እንፈልጋለን።
ይህ የዛሬ የተደረገልን ድጋፍ እስከ ታች ድረስ በሴፍቲኔት በኑሮ ደረጃቸው በጣም ዝቅተኛ የሆነ፣ አንዳንዱ ቤት check ስናደርገው ሶፍትም ሳሙናም የሌላቸው አቅመ ደካማዎች የሚገኙ በመሆኑ እስከ ወረዳ ቀበሌ ድረስ በማውረድ በእያንዳንዱ ብሎክ በቤት ቁጥር ደረጃ የምንሰጠው እንደሆነ ጭምር በዚህ አጋጣሚ ልገልጽላችሁ እፈልጋለሁ። ለሁሉም ነገር እናመሰግናለን።